ዛሬ ይህንን የመሰለ የፊት ሳሙና ሰርቼላችኋለሁ። እንደተለመደው በአዲስ ቪዲዮ መጥቻለሁ። ይህ ሳሙና እኔ እንጃ እንዴት እንደምትወዱት እኔ አትጠይቁኝ ማለት ነው። ምናልባት ሞክራችሁት በደንብ ለፊታችሁ ተስማምታችሁ የምትወዱት ይሆናል ማለት ነው። በነገራችን ላይ ባላችሁ ሳሙና መስራት ትችላላችሁ እና እኔ በጣም ነው የተመቸኝ ለፊታችሁ ጥራት፣ እንዲሁም ደግሞ ከ cucumber ወይም ደግሞ ከኪያር ነው የሰራሁት ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ሳሙናው መጨረሻው እንደዚህ ይመስላል። ቪዲዮውን አጠር አድርገዋለሁ፣ እስከ መጨረሻ ብትከታተሉት ለእናንተም ይጠቅማችኋል፣ ደግሞ ለእኔም ደግሞ ይጠቅመኛል ማለት ነው። እዚች ጋር ሶስት ኪያር አዘጋጅቻለሁ። እናንተ የምትጠቀሙት ያክል መጠቀም ትችላላችሁ። እዚች ጋር ሳሙናው ይኸው በደንብ አሳይቻችኋለሁ። Coconut milk ያለበት የፊት ሳሙና ነው ማለት ነው። Skin ነው የሚለውና የፊት ሳሙና ነው የተጠቀምኩት። ግን እኔ ይሄንን ሳሙና ሁሉንም አልጠቀመውም። ሳሙናው ቆጥባችሁ መጠቀም ትችላላችሁ ማለት ነው። በነገራችን ላይ እኔ እንደውም ከሰራው በኋላ ነው ይሄ record ማደርገውና አብዝቼዋለሁኝ። ቢያንስ ነገሩ ባላችሁ እቃ ለብዙ ጊዜ መቀመጥ ስለሚችል ምንም ችግር የለውም ማለት ነው። ነገር ግን አንዱ ሳሙና ለሶስት ጊዜ ራሱ መጠቀም ትችላላችሁ። ሳሙናዬን በዚህ መልኩ እየፈቀፈቅኩ ትገኛለሁኝ። ባላችሁ ነገር መቁረጥም ትችላላችሁ። ነገር ግን እንደዚህ መፈቅፈቁ በኋላ የምታዩት ይሆናል ለምን ለምን እንደፈቀፈቅኩትና እኔ ደግሞ ከእሳት ነፃ ሆኖ እሳት ላይ ላረገው አልፈልግም ማለት ነው ይህንን ሳሙና። ስለዚህ የፊታችሁ ስለሆነ እሳት ላይ ማድረግ ተገቢ አይደለም። ቪዲዮዬን ከወደዳችሁት like፣ share እያደረጋችሁ፣ subscribe እያደረጋችሁ፣ አዲሶች የምትመጡ ካላችሁ እያበረታታችሁኝ በቅንነት ወደ ቤት የተቀላቀሉ ማለት ነው። ከዛ በኋላ ያለኝን ኪያሩን በተመሳሳይ መንገድ ነው ምፈቀፍቀው። መጀመሪያ እንትኑ ሳሙናው በፈቀፈቅኩበት ቦታ ማለት ነው። በዛኛው መፈቅፈቅ ይቻላል፣ ግን ያኛው ትላልቅ ነው። ነገር ግን በደንብ ውሃውን እንዲያወጣላችሁ በዚህ በትንሹ ብትፈቀፍቁት በጣም አሪፍ ነው ማለት ነው። በዛው ልክ ደግሞ እንደዚህ እንትን መፈቅፈቂያ ከሌላችሁ መፍጫ ካላችሁ በመፍጨትም ትችላላችሁ። ድቅቅ አርጋችሁ ሳይሆን የሆነ በስሱ ፈጭታችሁ መጠቀም ትችላላችሁ ማለት ነው። እኔ ግን እንደዚህ ነው የፈቀፈቁት። ኪያር ለፊት ጥራት ብዙ ብዙዎች ተናግረውለት ብዙዎች መስክረውለታልና እንዲሁም ደግሞ በየስቶሩ በየገበያው ደግሞ የኪያር ውሃ ብዙ ኬሚካል ጨምረውበት ይሸጡታል ማለት ነው፣ ለፊታቸውን የሚያጸዱበት ማለት ነው። ስለዚህ እኛ ደግሞ ቤት ውስጥ ለምን መስራት አንችልም? ቤት ውስጥ በቀላል መንገድ መስራት እንችላለን ማለት ነው። ስለዚህ እናንተም ባላችሁ ነገር መስራት ትችላላችሁ። እዚች ጋር ስጨምር የቀረጽኩ መስሎኝ ለካ ካሜራውን አልቀረጸም ማለት ነው። ከዛ በኋላ እንደዚህ አይነት ነጠላ ሲኖራችሁ በደንብ ጭምቅ አርጎ የማውጣት ኃይል አለውና በደንብ ነው የሚያወጣላችሁ። በቃ ውሃውን ድቅቅ ጭምቅ አርጎ ነው የሚያወጣው። ያለውን ውሃ በደንብ ያወጣላችኋል። ከዛ በኋላ እንደዚህ ጨምቄ ያለውን ውሃ በደንብ አወጣሁት ማለት ነው። ይህን ነገር ልወረውረው አይደለም፣ በነገራችን ላይ በጣም ነው የጠቀመኝ፣ በጣም ጠቅሞኛልና ማታ ላይ እግሬ ላይ ዘፍዝፌ እግሬ እንትን ብዬበት በጣም እግሬ እያቃጠለኝ ነውና ለሱ በጣም ጠቅሞኛል። እዚች ጋር ስኳር ጨምሬበታለሁ። እናንተን ለማሳየት 2 ማንኪያ ልጨምር እንጂ ከዛ በኋላ የተወሰነ እንደገና ጨምሬበታለሁ። ከዛ ቡና ጨምሬበታለሁ እና እግሬ በደንብ በቃ እግሬ ጽድት ነው ያደረገልኝ። እግሬን ነበር እግሬ ላይ አስቀምጬ ሆነ በጣም እረፍት ሰጥቶኝ ነው የተኛሁትና ያው እግሬ ያቃጥለኛልና እናንተም ምናልባት በስራ ላይ ያላችሁ እንደዚህ ስራ ላይ ቆማችሁ ውላችሁ ሲሆን እግራችሁ ሲያቃጥላችሁ እንደዚህ ብታደርጉ በጣም የተመረጠ ነው ማለት ነው። ስለዚህ እዚች ጋ አሁን ልጣጩንም አልጣልኩትም፣ ተጠቅሜበታለሁ ማለት ነው። ከዛ በኋላ እዚህ ጋ አሁን እኔ መጀመሪያ ለፊቴ ብቻ የምረጨው ትንሽ ላንሳለት ማለት ነው። እንትኑ ብዛት ስላለው፣ ኪያሩ ብዛት አለው። ስለዚህ በሱ አነሳውለት። ካነሳውለት በኋላ አሁን እዚች ጋ እኔ ከሳሙና ከእንትን ነፃ ነው ብያቸዋለሁ። ከእሳት ላይ እንትን አላልኩትም ማለት ነው። እሳት ላይ እንትን ከምትሉት ከምታሞቁት ደግሞ እንደዚህ ብትሰሩት ራሱ አሪፍ ነው ማለት ነው። ስለዚህ እንደዚህ አንድ ላይ ካዋሃድኩኝ በኋላ መፍጫ ወይም ደግሞ በመፍጫ ራሱ መፍጨት ትችላላችሁ። በዚህ አጋጣሚ በመፍጫው ወዲያውኑ ነው የሚሰጣችሁና ነገር ግን እኔ እየተጠቀምኩት ይሄኛው ተጠቅሜ ያለው የተወሰነ ሰዓት ይፈጅባችኋል እንትኑን እስከሚወጣ ድረስ ማለት ነው። በተቻለኝ አቅም ቪዲዮውን ለማፍጠን ሞክሬያለሁ። እንደዚህ ስትመቱት እንደዚህ ይሰጣችኋል። እና ሳሙናውን በቃ በጣም የሆነ ደስ ምርጥ ሳሙና ነው የሚሰጣችሁ። ከዛ በኋላ እንዲቆይ ሎሚ መጨመር አለባችሁ፣ ሳሙናው እንዳይበላሽ ማለት ነው። ለምሳሌ የኪያሩ ውሃ ሳሙናው ምናልባት ያበላሸዋል ብላችሁ ብታስቡ ራሱ እንዳያበላሸው ስለሚረዳው ሎሚ ተጠቀምኩ ማለት ነው። ሎሚ ደግሞ ለፊታችን በጣም ምርጥና ብዙዎችን የመሰከሩለት ነውና ሎሚ ብዙ ጥቅሞች አሉት። ስለዚህ ሎሚ አንድ ነገር ሎሚ ስንጨምርበት እንዲቆይም ይረዳዋል ማለት ነው። ቶሎ አይበላሽም እና ከዛ በኋላ ሎሚ ጨምሬበታለሁ። ሎሚ ከጨመርኩበትም በኋላ እንደዚህ እንትን አልኩት ማለት ነው። አዋሃድኩት፣ በደንብ ነው ያዋሃድኩት። የተወሰነ ሰዓት ይፈጅባችኋል እንዳልኳችሁ። ነገር ግን መፍጫ ካላችሁ ደግሞ በመፍጫውን ወዲያውኑ ቱር አድርጋችሁ እንትን ማለት። ከዛ እዚች ጋር እኔ ተለቅ ያለ እቃ ቢኖራችሁ በጣም አሪፍ ነበር። ይቺ ትንሽ ነች፣ ብዙ ትልቅ አይደለችም እና በጣም ነው የምታስቸግረው ማለት ነው። ሲገባም ሳሙናውም ሲገባ በጣም ነው ያስቸገረኝ እና አልገባም አለ ማለት ነው። ስለዚህ ተለቅ ያለ ቢኖራችሁ፣ እኔ ስለተረፈልኝም ነው እንደዛ ያልኩት። የተረፈኝን ግን በሌላ እቃ አስቀምጬዋለሁ። ስለዚህ እኔ በጣም ነው የወደድኩት። በጣም በጣም ወድጄዋለሁ። እና ለፊታችሁ በቃ ፊታችሁ ጠዋት ስትነሱ ማታ የሚሆን እንደዚህ ስራችሁን ጨርሳችሁ እንትን በምትሉ ሰዓት በሱ ትንሽ ወስዳችሁ ትጥብ ብላችሁ በቃ ፊታችሁም ጥርት ነው የሚያደርግላችሁ። ከዛ በኋላ ደግሞ የኪያሩ ውሃ ብትችሉ ፍሪጅ ውስጥ ብታስቀምጡት፣ ቀዝቀዝ ባለ ቦታ ብታስቀምጡት የተመረጠ ይሆናል ማለት ነው። ለምን እንዳይበላሽ ማለት ነው። ወይም ደግሞ ወደ ታች የመዝቀጥ ባህሪ ያለው። ከዛ እንደዚህ ጨመርኩት ማለት ነው። ያው በዘዴ የሆነ ነገር እንትን ብላችሁ እንዲገባላችሁ በሱ ታደርጋላችሁ። ነገር ግን እንደነገርኳችሁ እቃው ተለቅ ያለ ከሆነ ያን ያክል ምንም የሚያቅታችሁ ነገር የለም። ወዲያውኑ መጨመር ነው ማለት ነው። እና እንደዚህ መጨመር ነው እንጂ ሌላ ብዙ እንትን ሰዓትም አይፈጅባችሁም፣ ብዙ ጊዜም አይዝባችሁም። ከዛ በኋላ እንደዚህ ከጨመርኩ በኋላ የኛው ከላይ የተረፈውን በሌላ እቃ ጨምሬዋለሁ። እኔ ግን አላሳየኋችሁም ያኛው እቃና ከዛ እንደዚህ ከደንኩት። አያችሁት እንዴት እንደሚያምር ራሱ ማለት ነው። እቃዋ ራሱ ቀልጠፍ ያለች ቅሙጭ ያለች ነች። ቅሙጭ ዲ ቅሙጭ ያለች የሚትዲ እና ስወድኛም ጨመርኩበት ማለት ነው። እና ከዛ በኋላ ያው እናንተን ለማሳየት ያክል እንደዚህ እኔ ቪዲዮውን ስሰራ እጅን ታጠብ ያለው ማለት ነው። አረፋው ራሱ እግዚአብሔርን ትንሽ አድርጋችሁ ራሱ እንዴት በቃ የሆነ ደስ የሚል እንትን ነው የሚሰጣችሁ። ስለዚህ ሳሙና የተጠቀምኩ ግማሹ ነው ማለት ነው። በግማሽ ሳሙና እንደዚህ ሳሙናው እንደነገርኳችሁ ቢያንስ ለ3 ጊዜ መጠቀም ትችላላችሁ ማለት ነው። እና እኔ ብዙ ተርፎኛል፣ ግን ለብዙ ጊዜ የምታጠብበት ይሆነኛል። በመጨረሻ እንደዚህ ነው ማለት ነው። ቪዲዮን ከወደዳችሁ like፣ share ማድረግ እንዳትረሱ። Bye bye።